ሰላም ውድ የኢቴል ከናምሩድ የኋላውን ኖሮ የፊቱን የቀደሙት YouTube channel ቤተሰቦች እንዴት ቆያችሁ? የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችንም ጋር ይሁን። ዛሬ ስለ ቀዳሜ ስዑር እንመለከታለን። ፈጣሪ አምላካችን አስተዋይ ልቦና ያድለን። ቀዳሜ ስዑር ይባላል። በዚህች ዕለት ከድሮ በተለየ መልኩ የጌታችን መከራ በማሰብ በጾም ታስባ ስለምትውል የተሻረችው ቅዳሜ ትባላለች። የማትጾመዋ ቅዳሜ ስለምትጾም ስዑር ወይም ደግሞ የተሻረች ተብላ ትጠራለች። በዓልን መሻርን አይመለከትም። በቀዳም ስዑር ሌሊት ሥርዓቱ የሚጀመረው በማኅሌተ ሰለሞን ምንባብ ነው። ማኅሌቱም እዝሉ እየተቃኘ፣ እየተመጠነ፣ እየተዘመመ፣ እየተመረገደ ያድራል። ጥዋት አቡነ መሥዋዕት ውዳሴ ማርያም ዜማ ተደርሶ ወለመልአክ ሕይወትስ ሰቀልዎ በሚለው ሰላምታ ይጠናቀቃል። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቄጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቅ ምዕመናን ትልቅ ብስራት ነው። በሌላ በኩል ደግሞ ለምለም ቅዳሜ ትባላለች። ለምለም ቅዳሜ ካህናቱ ለምዕመናን ለምለም ቄጤማ የሚያድሉበት ዕለት ስለሆነ በዚህ ተሰይሟል። ቀጤማውን ምዕመናን እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። በቀዳም ስዑር ቀሳውስትና ዲያቆናቱ ቃጭል ወይም ደግሞ ቃለ ዓዋዲ እየመቱ ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ የሚለውን ያሬዳዊ ዜማ በመዘመር ጌታ በመስቀሉ ሰላምን እንደሰጠን ትንሣኤውን እንደገለጠልን በማብሰር ቄጤማውን ለምዕመናን ይሰጣሉ። ምዕመናኑም ቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቄጤማውንም በራሳቸው ያስራሉ። ይህም አይሁድ ጌታችንን እያሰቃዩ ሊሰቅሉት ባሉ ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበትን ድርጊት የሚያስታውስ ነው። የቄጤማው አመጣጥና ምስጢርም ከአባታችን ከኖህ ታሪክ ጋር የተያያዘ ነው። ምድር በጥፋት ውሃ በጠፋችበት ወቅት የኖህ ታማኝ መልእክተኛ ርግብ የውሃውን መጉደል ያበሰረችው ቄጤማ ይዛ በመግባት ነው። ዛሬም ለአዲስ ኪዳን ክርስቲያኖች የኃጢአት ውሃ ጎደለ፣ የኃጢአት ውሃ ጠፋ፣ በክርስቶስ ሞትና ትንሣኤ ነጻነት ተሰበከ፣ ታወጀ በማለት ካህናቱ ቄጤማ ይዘው ምዕመናንን ያበስሩበታል። በሌላ በኩል ደግሞ ቅዱስ ቅዳሜ ይባላል። ቅዱስ ቅዳሜ መባሉ ቅዱስ የሆነ እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚህ ቀን ከሥራ ሁሉ ያረፈበት ነው። በዘመነ አዲስ ደግሞ የማዳን ሥራውን ሁሉ ፈጽሞ በሥጋው በመቃብር ሲያርፍ በነፍሱ ሲኦልን በርብሮ ባዶዋን አስቀርቷታል። በዚያ ለነበሩ ነፍሳት የዘላለም ዕረፍት ያወረሰበት ዕለት ስለሆነ ከሌሎች ዕለታት የተለየ ዕለት ለማለት ቅዱስ ቅዳሜ ተብሏል። ምዕመናን ሆይ፣ በአጠቃላይ ሥርዓተ ሕማሙን ሰሙነ ሕማማት ብለው በተለየ ሥርዓት አውጥተው ያቆዩልንን ሥርዓተ መልእክት ልንጠብቀው ልንጠቀምበት ይገባል። የዕለታቱን ክብርና ስያሜ ከማወቅና ከመረዳት ጋር በዕለታቱ የታዘዙትን ሃይማኖታዊ ግዴታዎች መወጣት ከሁላችንም ይጠበቃል። እንበለ ደዌ ወሕማም እንበለ ጻመ ወድካም እመ ከመ ዮም ያበጽሐኒ ያበጽሕክሙ ለብርሃነ ትንሣኤ እግዚአብሔር በፍስሐ ወበሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችንም ጋር ይሁን።